የገበያ ማዕከላት ኢኮኖሚን በማረጋጋት ደረጃ የሚኖራቸው አዎንታዊ አስተዋጽኦ ቀላል የሚባል አይደለም። ማዕከላቱ ደረጃቸውን የጠበቁ፣ ለግብይት የሚመቹና ከአደጋ የተጠበቁ ሲሆኑ ደግሞ ዘመናዊነት እንዲላበሱም ያደርጋቸዋል።
ይሄ ገበያ የተመሰረተው እንደ ባህላዊ ገበያ ሆኖ ከ1969 ጀምሮ ነው የሚባለው፣ እኛ እንደምንሰማው ማለት ነው። ከ69 ዓመተ ምህረት ጀምሮ በጉሊትም ቅጠልም እህል ምንም እየተሸጠ እዚህ ገበያ ማዕከል ለረጅም ጊዜ ቆይቶ ነበረ። በኋላ ላይ ግን በደርግ መንግስት ባለ ጊዜ ተነስቶ ወደ ሌላ ቦታ ተወስዶ አሁን የምታዩት ገበያ ማዕከል ተሰራ ማለት ነው። ያ ከተሰራ በኋላ በ85 ዓመተ ምህረት ተጫርቶ ነጋዴው እየገባ ስራ ጀመረ። ያን ስራ በሚጀምርበት ሰዓት መንገዶች ክፍት ነበሩ። የተወሰነ መንገዶች በተለይ በዋናው አስፋልት በኩል የነበረ መንገድም ክፍት ነበረ። ጥሩ የመገበያየትም ተገበያይም ደንበኛም ምንም ብዙ ይመጣ ነበረ። የዚህ አካባቢ ዋናው ገበያ ተጠቃሚ መብራት ኃይል፣ ለቡ፣ ላፍቶ እንደዚህ ወደታች ያሉ አካባቢዎች ሳሪስም ከቡልጋሪያም ከመከኒሳም የብዙ አካባቢዎች ግብአት ከዚህ ነው እንትን የሚያገኘው። ገበያ ሁሉን ነገር ያቀፈ ስለሆነ ትልቅ ገበያ ነው።
የረጅም ታሪክ ያለው ቀደም ነባር ገበያ ማዕከል ነው ሾላ ገበያ። ይሄ ሾላ ገበያ እንደምትመለከቱት በጣም ብዙ አገልግሎት ይሰጣል። አልባሳት አሉ፣ ምግቦች አሉ፣ ሸቀጣ ሸቀጦች አሉ፣ ዶሮ አለበት። አጠቃላይ ማንኛውንም አስፈላጊ የሆነ ነገር የያዘ ገበያ ነው። ወይም ገበያ ያሟላል የሚባለውን ነገር በሀገራችን ያለውን ነገር በሙሉ አሰባስቦ የያዘ የገበያ ቦታ ነው። በጣም ብዙ ሰው ይገበያያል። አጠቃላይ ከኦሮሚያ እንደገና ከ11ዱ ክፍለ ከተሞች ሁሉም እዚህ ገበያ በላይ መጥቶ የማይገበያይ የለም። ሁሉንም ተደራሽ የሆነ ገበያ ማዕከል ነው።
ዛሬ ላይ ግን በመዲናችን አዲስ አበባ የምናያቸው ከዚያም ባለፈ የምንገበያይባቸው የመገበያ ስፍራዎች የአደጋ ስጋት ሲሆኑም ይስተዋላል። አንዳንድ ማዕከላት እንደውም ከደርዘን በላይ የሆነ አደጋ እንደደረሰባቸው ለፋና ቴሌቪዥን ቅሬታቸውን ያቀረቡ የንግዱ ማህበረሰብ አባላት ይናገራሉ።
ዋናውን ተብሎ የምንጠቀምበት መንገድ ለባለ ሀብት ተሰጥቶ መንገድ የሚባልም የሌለውና ከጊዜ ወደ ጊዜ ደግሞ እየጠበበ መንገዱ መጥቶ ከ11 ጊዜ በላይ የቆጠር ነው እሳት የተቃጠለው። ከዛ በኋላ ያለ በጣም በቃ ደክሞን ትተነዋል። አሁን በቅርብ እዚሁ መውጫችን አካባቢ እንደውም በጣም ትልቅ አደጋ ደርሶ ገበያው ለትንሽ የተረፈው ማለት ነው። እስከ 11 ከቆጠርም በኋላ የደከመን ምንድነው ሁሉ ጊዜ ይሄን ያህል ጊዜ ተቃጠለ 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 የተባለ በየቴሌቪዥኑም እሳት አደጋም በተለይ የቂርቆስ ጣቢያ በጣም ለኛ ብዙ ነው የሚሰራልን። በጣም ከጎናችን ነው። መንገድ እያጡ እንኳን ተጨንቀው በስንት መከራ ዞሮ ይገባሉ። እኛ ጋር ለመድረስ የሚፈጅባቸው የ2 ደቂቃ ነው። በጣም ቅርብ ስለሆኑ ማለት ነው። እሳቱን ማጥፋት የሚጀምሩት ግን ገና መከራ በልተው 20 30 ደቂቃ ቆይተው ንብረት ካለቀ በኋላ ነው። ያ የሆነው ሲጀምር ገበያው በትክክሉ መንገድ ለእሳት አደጋም ሆነ ለአንዳንድ ችግሮች ገብቶ እንዲያጠፋ ተብሎ የተዘጋጀ መንገድ ስላልነበረ ነው። ይባስ ብሎ አሁን ደግሞ ንግዱ በተስፋፋ ቁጥር ህዝቡ በበዛ ቁጥር ደግሞ ያ መንገድ እየተጣበበ ጭራሹን አሁን መተላለፊያ ሁለት ሰው እንኳን ፊትና ኋላ ከመጣ አንዱ ቆሞ ማሳለፊያ ያለበት ሆኗል።
አሁን ከተማው በደረሰችበት እድገት ልክ ያለ ገበያ አይደለም። ምክንያቱም ቤቶቹ የተሰሩበት ነገር በጣም ለእሳት ተጋላጭ ነው፣ ምቹ አይደለም። በቂ የሆነ መንገድ የለውም፣ በቂ የሆነ አየር የለውም። ሰው በመኪና መጥቶ መገበያየት አይችልም። አጠቃላይ ገበያው ገበያ ቦታ ሆኖ ብዙ መስተንግዶ የሚሰጥ ቢሆንም ግን የሚፈለገውን ነገር ግን ዘመኑን በጠበቀ ደረጃ የሚሰጥበት አይደለም። ኋላ ቀር ገበያ ነው። በፊት በነበረበት ደረጃ ያለ የድሮ ገበያ ነው። ስለዚህ አሁን ይህ ገበያ መሻሻል መለወጥ ይኖርበታል።
ይሄ ገበያ ማዕከል እንደምታዩት ያው በጣም ሰፊ ነው። በጣም ብዙ መሰረታዊ ነገሮች የንግድ ተቋም ነው የሆነው። በዚህ ንግድ ማዕከል ላይ መግቢያ መንገዶች በጣም የሉትም። አደጋ ቢከሰት ንብረቱ እንኳን ማዳን የማይቻልበት ሁኔታ ውስጥ ነው ያለነው። ደሴት ውስጥ እንዳለ ነው የሚታወቀው። ይሄ
በየትኛውም አቅጣጫ እንዳያችሁት መኪና ገብቶ አደጋን ለመቆጣጠር የሚያስችለው ነገር እንደሌለ ያው በሰፊው እናንተ ተመልክታችሁታል። እንግዲህ የገበያ ማዕከሉ ረጅም ጊዜ የቆየ የገበያ ማዕከል ነው። ይህ የገበያ ማዕከል እንዳያችሁት በሰፊው ሁለንተናዊ ነው የሚባል ደረጃ ላይ ነው ያለው። የገበያ ማዕከሉ የእህል ንግድ አለበት፣ አትክልት አለበት፣ አልባሳት አለበት፣ ብዙ ነገር አቅፎ የያዘ ነው።
በተከታታይ እሳት አደጋ ደርሶበታል። ብዙ ጊዜ ለእሳት አደጋ ተጋላጭ ነው። አራት ጊዜ ሾላ ገበያ ላይ እሳት ተፈጥሯል። ሁለቱ በጣም ከፍተኛ ነበር፣ አንዱ ዝቅተኛ ነው፣ አንዱ በቀላሉ ሊቆጣጠር ችሎታል፣ ንብረት ሳያወድም ማለት ነው። ስለዚህ አሁን እንደዚህ አይነት ነገሮችን ለመከላከል የገበያው ዘመናዊ መሆንና መዘመን የተሻለ ለውጥ ለገበያውም ያመጣል፣ ለከተማውም ገጽታ ያመጣል። ይሄ ገበያ ትልቅ ገበያ ነው። ወደ 18,000 ካሬ ሜትር ነው።
ስለዚህ ይሄን ገበያ ቢለማ ብዙ እድል ተጠቃሚነት አለ። ወደ ስራ በሚገባበት ሰዓት ከፍተኛ የስራ እድል ይፈጥራል። እንደገና ደግሞ አሁን ካሉት ተጨማሪ በርካታ ሱቆች ይገኛሉ። ምክንያቱም ወደ ላይ በሚገነባበት ሰዓት ማለት ነው። እንደገና ገበያው በአሁኑ ሰዓት ምንም አይነት parking የለውም። ምንም አይነት የመኪና ማቆሚያ የለውም።
በተደጋጋሚ ቢያንስ በአመት አንድ ጊዜ ሾላ ላይ እሳት አለ። እሳት አይጠፋም። ይሄ ምንድነው? ካቀማመጡም እና ቤቶቹ የተሰሩበት material ተቀጣጣይ ነው። አንድ እሳት ከተነሳ ጠቅላላ ገበያውን ሊያጠፋ የሚችል ነገር ነው የሚከሰተው። አሁን የዛሬ 2 ዓመት ገደማ ወደዚህ አካባቢ ወደ 50 ሱቆች ናቸው እንዳለ የወደሙት። ሙሉን ገበያው ከብዙ ንብረት ጋር ነው የወደመው እና የእሳት አደጋ በጣም ከፍተኛ የሆነ ርብርብ አድርገው ነው ገበያውን ያዳኑት። ደግሞ ይሄ ገበያው ብቻ ነዶ የሚያበቃ ነገር አይደለም። ከዚህ በላይ ፍርድ ቤት አለ፣ ፖሊስ ጣቢያው አለ፣ ከወደታችም ደግሞ የባንክ አገልግሎት የሚሰጡ ተቋማት አሉ እና ውድመት ከተከተለ እነዚህን ሁሉ ነገሮች ነው ይዞ የሚጠፋው።
አካባቢው ከአንዴም ሁለቴ ሶስቴ በእኛ ተቋም የተጠና ነው። በከፍተኛ ደረጃ ለእሳት አደጋም ተጋላጭ የሆነና ለተለያዩ ለበሽታም አለበት፣ ለበሽታ ጤና ችግርም ያለበትና ለከተማ ጎርፍም ተጋላጭ የሆነ የገበያ ስፍራ ነው ማለት ነው። አደጋ ክስተት በሚከሰትበት ወቅት ሶስት መግቢያዎች አሉት። የላይኞቹ መግቢያዎች ያው ከአምቡላንስ ውጪ ለአደጋ መኪና አመቺ አይደሉም። በዚህ በመሀል እና በታችኛው በኩል መግቢያዎች አሉት። በጣም ተጠባብቀው ከመሰራታቸው የተነሳ በአደጋ ክስተቱ በጣም ተያያዥና ከፍተኛ ጉዳት ሊያደርሱ የሚችል አካባቢ ነው። ለአደጋ ምላሽም አዳጋች የሆነ ቦታ ነው። የአደጋ መኪኖች እንደልባቸው ተዘዋውረው መንቀሳቀስ አይችሉም።
እንደ ክፍለ ከተማ ወይም እንደኛ ቅርንጫፍ እንደሚያካልላቸው ክልሎች በዋናነት ትልቁ ስጋት area ኣችን ይሄ ጎፋ ገበያ ማዕከል ነው። ከዚህ በፊት ባለን መረጃ መሰረት ወደ 11 ጊዜ የቃጠሎ ተከስቶበታል ቦታው ላይ። ያም የሚሆነው ምንድነው? ቦታውን ያው ተዘዋውራችሁ እናንተም እንዳያችሁት አንደኛ ለስጋት የሚዳርገው ትልቁ በዋናነት ትልቁ ነገር የመንገድ ችግር ነው። መንገድ even አደጋው እንኳን ቢከሰት የኛ ተሽከርካሪ መኪና መጥቶ ገብቶ አደጋውን የሚቆጣጠርበት ምንም አይነት መግቢያ መንገድ የለውም።
እንደ ቅሬታ አቅራቢዎቹ ከሆነ በከተማ አስተዳደሩ በኩል ልትሰሩ ያሰባችኋቸውን እየከለሳችሁ አምጡ ተብለን በተደጋጋሚ ብናቀርብም ጉዳዩ ሲንከባለል ከ17 ዓመታት በላይ እንደተሻገረና ምላሽም እንዳላገኙ ጭምር ይገልጻሉ።
ሾላ ገበያ ውስጥ እንግዲህ ላለፉት 20 ዓመታት በንግድ ስራ ላይ ሰርቻለሁ። ሾላ ገበያ ያው እንደምታዩት አሁን ያለበት ደረጃ ላይ ከመድረሱ በፊትም ጉልት ላይ መደብ ላይ ሲሰራ የነበረ ገበያ ነው። ከእለት ወደ እለት ግን ያው እዚህ ደረጃ ደርሰናል። አሁን በቂ ነው ባንልም መልማት እንዳለበት፣ አካባቢው መለወጥ እንዳለበት እናምናለን። ይህንንም በመገንዘብ ሁሉም የገበያው ንግዱ ማህበረሰብ ማህበራት በማቋቋም በአክሲዮን ተደራጅተን የተሻለ ገበያ፣ ዘመናዊ የሆነ የከተማውን ገጽታ ሊቀይር የሚችል ንግድ ማዕከል ለመስራት እቅድ አለን እና የመንግስትን ፈቃድ ነው የምንጠብቀው። በተስፋ እየጠበቅን ነው።
ነጋዴው ማህበረሰብ ከ97 ጀምሮ 5 ብርም 20 ብርም እያዋጣ አክሲዮን ብሎ መስርቶ ነበረ። 2003 ላይ ህጋዊ አድርገን ነው ያንን ማህበር ከ97 ጀምረን ህጋዊ አድርገን ነው ወደ ማልማት ጥያቄ በምንገባ ሰዓት ላይ 2004 ላይ 721 የሚባል የመሬት አዋጅ መጥቷልና አይፈቀድም በሚባል ነገር ታሰረ። ከዛ በኋላ ምንድነው የተደረገው? ራሱ ንግድ ቢሮ ስብሰባ ጠራን። እንደ አዲስ አበባ ጠቅላላ ያልገነቡ የገነቡን በመገንባት ላይ ያሉን ብሎ ስብሰባ ጠራን። እዛው አደራጀንና ጥያቄያችሁ ተገቢ ነው፣ ምክንያቱም ከተማው መዘመን አለበት፣ ገበያ ማዕከሎችም ለአደጋም ለምንም ተጋላጭ እንዳይሆኑ መዘመን አለበትና ተደራጁ ብሎ ንግድ ቢሮ ራሱ አደራጅቶን ይኸው እስካሁን ድረስ ከ2004 የካቲት 22 የጀመረ እስካሁን ድረስ አስሩን ክፍለ ከተማ በአንድ ላይ ተቀናጅተን ጥያቄ እያቀረብን ያለ ነው። ያ ጥያቄ ግን ሁል ጊዜ ከአንዱ ወደ አንዱ ከአንዱ ወደ አንዱ ከኩማ ደመቅሳ የጀመረ እስካሁን ድረስ ይኸው መጥቷል።
በ96 ዓመተ ምህረት ተመሰረተ። ከእርሱ በኋላ ሌሎች ሶስት ማህበራቶች በተለያየ ጊዜ ሾላ ላይ ተመስርተው አጠቃላይ ሾላ ላይ አምስት አክሲዮን ማህበራቶች አሉ። እነዚህ አክሲዮን ማህበራቶች የተደራጁት በዋናነት ይህን ገበያ ዘመናዊ ለማድረግ ነው። ከአባላቱ ከነጋዴው ማህበረሰብ በየወሩ ገንዘብ እየተሰበሰበ ይሄ ሾላ ገበያ አሁን ያለበትን ገጽታ ለመቀየርና ዘመናዊ ደረጃውን የጠበቀ ሁሉን አካታች የሆነ ገበያ ለመመስረት ነው ማህበራቶች የተደራጁት። በእነዚህ ማህበራቶች ውስጥ አጠቃላይ ወደ 1600 የሚሆን ነጋዴ በአምስቱ አክሲዮን ማህበር ውስጥ ታቅፏል። ከነዚህ አምስት ማህበሮች ውስጥ አባላቶቹ በየወሩ እያዋጡ እያንዳንዱ ሰው ከ80 ሺህ ብር በላይ መዋጮ አድርጓል። ለአክሲዮኑ ከፍተኛው እስከ 180 ሺህ ብር ያወጣ ሰው አለ አንድ ሰው። ዝቅተኛው አነስተኛው እስከ 50 ሺህ ብር ያወጣ ሰው አለ። አሁን ቢፋጠንና ልማቱ ይመጣ ህብረተሰቡ በጣም ፈቃደኛ ነው ገንዘብ ለማዋጣት።
ይህ የገበያ ማዕከል እንደ ስፋቱ የሚመጥነውንና የሚገባውን የገበያ ማዕከል መሆን አልቻለም። ረጅም ጊዜ አንስቶ የራሱን አክሲዮን አደራጅቶ ይሄ አክሲዮን ለመገንባት ያው እዚህ ጋር በስዕሉ ላይ እንደምታዩት ወይም ደግሞ ፎቶ ላይ እንደምታዩት ያንን ለመገንባት የራሱን ሂደት ላይ ረጅም ርቀት ተጉዟል። ሆኖም እስካሁን ድረስ ከመንግስት ያው የተሰጠ ምላሽ የለም።
ሱቆቹ የተገነቡበት እሳትን ሊቋቋም ከማይችል material ነው እያንዳንዱ፣ እሱም እንደ አንድ ስጋት ነው። ከዛ በዘለለ ኤሌክትሪክ መስመር ዝርጋታው በከፍተኛ ሁኔታ በጣም የተወሳሰበ ነው። እኛ እንደ ባለሙያ ያው even ኤሌክትሪክ መስመሩ እንኳን ቢኖር በ conduit ውስጥ ነው ማለፍ ያለበት። ስለዚህ የዚህ የገበያ ማዕከል ግን ያለው ኤሌክትሪክ መስመር ዝርጋታው ለአደጋ መንስኤ ሊሆን ይችላል። መንስኤም ሊሆን የሚችለው ምንድን ነው? አሁን ብዙ ጊዜ እዚህ ያለው ነጋዴው ህብረተሰብ ከቆጣሪ ሳያጠፋ ወይም ሶኬቶች ሳይነቅል ከሄደ በመቅለጥ እነዚህ ኤሌክትሪክ ሶኬቶች እንትኖቹ በራሳቸው ሰዓት እንትን በማለት ኮርኒስ ውስጥ፣ አሁን አብዛኛዎቹ በኮርኒስ ውስጥ ነው የሚያልፉት ኤሌክትሪክ መስመሮቹ። ያ ከኮርኒሱ ጋር በመገናኘት የእሳት አደጋውን ሊፈጥር ይችላል።
በጣም ውስጥ ያሉት መተላለፊያ መንገዶችም ጠባብ ከመሆናቸው የተነሳ የሰው ሕይወትም ሊጠፋብን ይችላል። ሰው መገፋፋት አለ፣ አደጋ ነው፣ ድንጋጤ ነው። በዛ ወቅት በቂ መተላለፊያና ሰፊ የአደጋ መሰብሰቢያ ቦታ ስለሌለው በሰው ሕይወት ላይም ከፍተኛ የሆነ ጉዳት ሊያደርስ የሚችል አካባቢ ነው ማለት ነው። በተጨማሪም በውስጡ የቅባት እህሎች አሉ የሚሸጡበት፣ አልኮል መጠጦች የሚሸጡበት አለ በየቦታው። የሱቆቹ የተሰሩበት material እሳትን መቋቋም የሚችል አይደለም። እነዚህ ተደማምረው በሚታዩበት ጊዜ ለሰው ሕይወት የመኖሪያ ስፍራዎች አሉ። ስለዚህ በሰውም ሆነ በንብረት ላይ ከፍተኛ የሆነ ጉዳት ሊያደርስ የሚችልና በተዛማች ሁኔታ ወደ ሌላ አካባቢዎችም በመዛመት ብዙ ተቋማትና ንብረት ልናጣበት የምንችልበት አካባቢ ነው።
የተጠናው ጥናት ታይቶ ለካቢኔ አቅርበው አሁንም አቅርበው የተባልነውን ነገሮች አቀረብን። እንደገና ምንድነው የተባለው? በፊት ያስጠናነው proposal አለ። በፊት ያስጠናነው proposal ምንድነው? እስከ አራት ፎቅ ነው ራሱ ቦታ የገበያ ማዕከል ነው የሚፈቀደውም እስከ አራት ፎቅ ብቻ ነው በሚል እሱን አስፈቅደን ነበረ፣ እንትን አስጠንተን ነበረ። በኋላ ግን ከተማውን የሚመጥን ነገር ስላልሆነ የመኖሪያ ቤትን መካተት አለበት፣ የተለያዩ ነገሮችን መካተት አለበት በሚል ያለን ቦታ 12930 ምናምን ነው ያለው ካሬ ሜትሩ። ያንን የሚመጥን የገበያ ማዕከልና እስከ 10ኛ ፎቅ ድረስ የሚሆን proposal አሰርተን የህፃናት መጫወቻ አለው፣ ሲኒማ ቤቶች አሉ፣ መሰብሰቢያ አዳራሽ አሉ፣ ስፖርት ማዕከሎች አሉ። ሁሉን ነገር ያካተተና የመኪና ማቆሚያ ወደታች basement ም ወደታች ሁለት ሆኖ የሚሰራ ያንን አሰርተናል። ያንን አሰርተን ንግድ ቢሮ አቅርቡ ተብለን አቀረብን። ካቀረብን በኋላ እንደገና አሁን ተመልሶ አሁን በቅርቡ 2 ወር ቢሆነው ነው ያለው ካፒታል ለተጠየቀው ነገር በቂ ስላልሆነ ተብሎ እንደኛ ብቻ ሳይሆን እንደ አስሩም ክፍለ ከተማ ካፒታል ያንሳል ተባለ። ካፒታል ሰው የማያስገባበት ሁኔታ እኛ እንኳን ይሄን ህጋዊ ከሆነን አሁን 12 ዓመት አለፈን። ከኛ በፊት ግን ከ96 ከ95 ጀምሮ ያሉ መርካቶች፣ ሾላዎች፣ ሌላዎች 17 18 ዓመት ገንዘብ አስገብተው በዝግ ተይዞ የነጋዴው ገንዘብ በቢሊዮን የሚቆጠር ሆኗል። ከሚሊዮን አልፎ ወደ ቢሊዮን ሆኗል። እንደ 10 ክፍለ ከተማ ያለው ገንዘብ ማለት ነው። ገንዘብ ባንክ ተቀመጠ እንጂ ምንም አይነት አገልግሎት እየሰጠ አይደለም። የገንዘብ አቅም ደግሞ ከቀን ወደ ቀን እየወረደ ነው። በጠየቃችሁን ሰዓት እናስገባና ወደ ስራ እንገባለን በሚል ነጋዴውንም አዋጡ ማለት ስላልተቻለ አላዋጠንም የሚለውን ነገር ተናግረን እንደዛ ከሆነ እንግዲህ ነጋዴው በሙሉ በራሱ ካፒታል ያለውን ነገር statement አምጡና አሳዩን የሚል ጥያቄ ተጠየቅን። ያን የተጠየቅነውንም አቅርበናል። አሁን አቅርበንም የ2 ወር በላይ አለፈው። ምንም አይነት ምላሽ አልተሰጠም።
ከ98 ዓመተ ምህረት እስከ 2004 ዓመተ ምህረት ድረስ መዘጋጃ ቤት ሄደን ጠይቅ ነበር። በድርድር ስለሚል ያ በድርድር ያለውን ነገር አመቻችቶ መንግስት እንዲፈቅድልን ሲጠይቅ ቆይተን ነበር። በኋላ 2004 ዓመተ ምህረት ላይ በሊዝ አዋጁ 721 ምክንያት ተዘጋና ጥያቄ በአቤቱታ መልክ ማቅረብ ጀመርን። ከተማ ውስጥ ካሉ ከሌሎች አክሲዮን ማህበሮች ጋር ህብረት ፈጥረን የአዲስ አበባ ከተማ አስተዳደርን በተደጋጋሚ ጠይቀናል። ያለንበት ቦታ ምቹ ስላልሆነ እናልማ፣ እንለውጥ፣ ዘመናዊ እናድርገው ብለን ጠይቀናል። ይህን ጥያቄ በተደጋጋሚ ወደ አዲስ አበባ ከተማ አስተዳደር የሚመጡ የከተማ አስተዳደር ከንቲባዎች ጥያቄያችንን ይቀበሉታል፣ ግን ፍጻሜ አያገኝም። ብዙ ጊዜ ተቀባይነት አግኝቶ አንድ ደረጃ ከደረሰ በኋላ መልሶ ወደ ኋላ የሚመለስበት ሁኔታ ነው ያለውና በየጊዜው ጥያቄያችንን አላቆምንም። በአሁን ሰዓት ጥያቄያችንን በንግድ ቢሮ በኩል ከሌሎች ማህበራት ጋር አቅርበናል። ጥናት አስጠንቶ ተብለን አሁን ጥናታችንን እኛ ራሱ ከልሰን የሾላ ገበያ አምስቱ ማህበር ጥናቱን ከልሶ ለአዲስ አበባ ከተማ አስተዳደር ንግድ ጽሕፈት ቤት ንግድ ቢሮ አስገብተናል። ስለዚህ ንግድ ቢሮ የመጀመሪያውን ጥናት ሁለተኛ እንደገና እናስገባ ጠይቆናል። Statement ያለንን የባንክ statement እንድናሳይ እንደገና proposal ኣችን እናሽል እሱንም አቅርበናል። ስለዚህ እሱም በእንጥልጥል ነው ያለው፣ ምን እንደደረሰ አናውቅም።
የአፍሪካ አንደኛ የተባለ አስፋልት ተሰርቷል። እዚሁ ሲገባ ደግሞ በጣም አነስተኛ ሆነ ደሳሳ በሆነ ሁኔታ ገበያ ማዕከሉ ሲታይ ሁለቱ የተጣጣመ አይሆንም። እኛ ያው እንስራ እናልማ ብለን እያንዳንዱ ህብረተሰብ ከታች አነስተኛ ሽንኩርት ከምትቸረቸራ ጀምሮ ፈቃደኛ ነው ለማልማት ዝግጁ ሆነን ያለ ነው። ለዚህ የሚመለከተው አካላቶች ይህን ነገር በአፋጣኝ ምላሽ ሰጥቶን ወደ ግንባታ ውስጥ ብንገባ የተሻለ ነው የሚል ነገር ለምን አንደኛ የሀገርም ሀብት ነው። የተሻለ ነገር ሲሰራ በአገር ደረጃም ሲታይ በጣም ያማረ ነው የሚሆነው።
አይደለም የአደጋ መኪና አንድ ሰው እንኳን የሚያልፍበት መንገድ አይደለም። ለሰው ለመኪና አይደለም፣ ለተሽከርካሪ አይደለም፣ ለሰው እንኳን የምናልፍበት ቦታ አይደለም። እኛ እንደ ቂርቆስ እሳት አደጋ 2012 ላይ ተጋላጭ ነው በሚል በጥናት ደረጃ ማለት ነው፣ በጥናት ደረጃ ተጠንቷል።
መግቢያ ቦታዎች ቢኖሩትም ለግዢ የሚመጣው ማህበረሰብ መኪና ቆሞበት ስለሚሄድ መግቢያ ቦታዎችም ተጠርቶ በሚሆንበት ሰዓት በመሀል ጊዜ ስለማይሰጥ ብዙ ንብረቶችን በአደጋ ምላሽ ወቅት ልናጣ እንችላለን። ስለዚህ ከ parking ጀምሮ አጠቃላይ ዘመናዊ የሆነ የገበያ ማዕከል ያስፈልገዋል። ቦታው አመቺም በመሆኑ የተነሳ ደረጃውን የጠበቀ እንደ አዲስ መሰራት ያለበት ይመስለናል። በእኛ በተቋማችንም የተጠናው በተደጋጋሚም እስከ ክፍለ ከተማ ድረስ ያውቀዋል ይህን ነገር እስከ ከተማ አስተዳደር ድረስ የተለየና ጥናቱ የደረሰበት ሁኔታ ነው ያለው።
ፋና ብሮድካስቲንግ ኮርፖሬት በቀጥታ ጉዳዩ የሚመለከተውን የአዲስ አበባ ከተማ አስተዳደር ንግድ ቢሮ በደብዳቤ እንዲሁም ደግሞ በአካል ጉዳዩን ለማጣራትና ምላሽ ለማግኘት ያደረገው ጥረት የስራ ኃላፊዎች ስለ ጉዳዩ የምናውቀው ነገር የለም፣ ቀጠሮ መያዝ አለባችሁ በሚል ፍቃደኛ ሳይሆኑ ቀርተዋል። በመጀመሪያ የሆነውም እንዲህ ነው።
አሁን የምትለኝ የአክሲዮን ማህበራትን በተመለከተ ይህ የካቢኔ issue ተደርጎ ያለ ነው። ከኔ ላይ ቢሮ ኃላፊ ብዙ መረጃ ያለው ነው። ይህን ከቢሮ ኃላፊ ጋር ተነጋግረን ዛሬ ዓርብ ነው አይደል? ሰኞ ጠዋት
ተመልካዮቻችን የአዲስ አበባ ከተማ አስተዳደር የንግድ ቢሮ ምክትል ቢሮ ኃላፊን እንግዲህ በተደጋጋሚ መተን የተለያዩ ሙከራዎች አድርገን መጨረሻ ላይ ተሳክቶልን እሳቸውን አግኝተናል። ነገር ግን ጉዳዩን ስለማላቀው ለሚቀጥለው ላጣራና ለሚቀጥለው ቀን ቀጥረውናል። በተባለው ሰኞ ዕለት እንመጣለን። እስኪ የዛን ቀን ደግሞ መተን ጉዳዩን የምንመለከት ይሆናል። ሁለተኛ ቀጠሮ ይዘን በቀጠሯችን መሰረት በአዲስ አበባ ንግድ ቢሮ ብንገኝም የኃላፊዎች በስብሰባ ምክንያት ከቢሮ የሉም የሚል ምላሽ አግኝተናል።
የደወሉላቸው ደግሞ
ተመልካቾቻችን እንደተከታተላችሁት እንግዲህ ተቋሙ እንደ ተቋም ደብዳቤ ጽፏል፣ ደብዳቤ አስገብቷል። በጉዳዩ ላይ ማብራሪያ እንዲሰጥበት ለቅሬታው የከተማ አስተዳደሩ በቀጥተኛ የሚመለከተው ስለሆነ ምላሽ እንዲሰጥበትም ለማድረግም ተደጋጋሚ ጊዜ መጥተናል። በስልክም contact አድርገናል። ባለፈውም እንደተከታተላችሁት ምላሽም እንድናገኝ ብለን መጥተን ነበረ። ጉዳዩን እንደማያውቁት ጭምር ነበር ምክትል ቢሮ ኃላፊ የነገሩልን። ቀጥረውን ነበረ። በቀጠሯችን መሰረት መጥተናል። ግን በስብሰባና በተለያዩ ምክንያቶች ቢሮ ኃላፊ፣ ምክትል ቢሮ ኃላፊ እንዲሁም ደግሞ በቀጥታ የሚመለከታቸው የኮሚኒኬሽን ዳይሬክተሩ ሊገኙልን አልቻሉም። በፈጣን እድገት ላይ ያለችው መዲናችን አዲስ አበባ በዚያው ልክ ዘመናዊ የገበያ ማዕከላት መፈለጓ ደግሞ ግድ ነው። በጉዳዩ ላይ ለተነሱት ቅሬታዎች አሁንም የከተማዋ ንግድ ቢሮ ምላሽ የሚሰጥ ከሆነ ፋና ቴሌቪዥን ለማስተናገድ ዝግጁ መሆኑን ለመጠቆም እንወዳለን።